እንግዲህ ከዚህ በፊት ያላወራሃቸውንም አዳዲስ ሀሳቦችን ነው ያወራኸው። እኔም እንዲህ አይነት ጥያቄዎች የምጠይቀው ምንድን ነው፣ እንዳልከው ሁለቱንም አካላት እዚህ ቁጭ አድርጎ ብንወያይ ጥሩ ሊሆን ይችላል። ግን ያው የኔ ፕሮግራም አውጫጭኝ አይነት ነገር አይደለም እና አንድ እንግዳ ጋብዛለሁ። በዛ አጋጣሚ ያ እንግዳ መጥቶ እዚህ ባለበት ሰዓት ውስጥ በሱ በኩል የሚጠየቀውን ጥያቄ ጠይቃለሁ። ያኛው ደግሞ እንግዳ መጥቶ እንግዳ በሚሆንበት ሰዓት እሱም በዛ መልኩ ይጠየቃል። እንደዛ ነው። አንዳንድ ጊዜ ምን ይላል መሰለህ፣ በሆኑ ጉዳዮች ላይ ይነሳና ሀሳቦች ሲወሩ እንዴት እኔን ሳታናግሩኝ የሚሉ ከሳሾች ሁሉ አሉ እኛ ጋር መጥተው። ፕሮግራሙ influential ስለሆነ ነው። እንዴት እኔ ሳልጠየቅ ይላል። ለምሳሌ አንተን እያናገርኩህ በጆሲ in the House Show ላይ ሁለት ሰው ቁጭ አውጫጭኝ ፕሮግራም አይደለም ይሄ። የፕሮግራም format ኡም አይፈቅድም። ምናልባት ደግሞ ያኛው ሰውዬም እንዲሁ በሌላ ወገን ሲመጣ ከዚህ በፊት ከሌንም ጠይቄ እንዲህ ብዬው ነበር፣ እንዲህ አይነት ጉዳዮች ነበሩና እኔም በዛው እግረ መንገዴን ለማጥራት ያህል ነው ይሄን የምለው። ከዚህ በፊት አንዳንድ ጉዳዮች ላይ interview ያደርጋቸውና ሰዎች የራሳቸውን ስሜት ይገልጻሉ። እኔ ምንም ተባባሪ አይደለሁም በዛ ሀሳብ ውስጥ እና እኔም በዚህ አጋጣሚ ግልጽ ለማድረግ ያህል ነው። አንዳንድ ጊዜ እንግዶቼን ጋብዝና one to one show ነው የኔ፣ እንደዚህ ቁጭ ብለን አንድ ለአንድ ነው ቁጭ ብለን የምናወራው እና በሆነ ሰዎች ጉዳይ ላይ የሆነ ሀሳብ ይነሳና ያንን ሀሳብ አምጥቼ ወደ ጥያቄ ሳመጣው ስለሱ የተወራው አካል መጥቶ እንዴት እኔን ሳያናግረኝ ይላል። ይሄ format ኡ እንደዚህ አይደለም። ምናልባት ሌላ ጊዜ ደግሞ ያኛው ወገን ሲመጣ ከዚህ በፊት ከዳንኤል ጋር የነበራችሁ ጉዳይ ነበር እንዴት ሆነ ብለህ ትጠይቀዋለህ እና ያው አንተም እንዳልከው ሁለቱም አካላት ቁጭ ብለው ቢያደርጉ ጥሩ ነው። ግን ይሄ እግረ መንገዳችንን የጠየቅነው ጥያቄ እንጂ ዋና ወደዚህ interview ስጋብዝህ ይህንን ጉዳይ ለማንሳት አይደለም ያነሳ ነው።
ብናወራው ብናወራው ረጅም ነው ማለት አንድ ቀን ላይ በቀው ይችላል።
እኔም ላጥራው ብዬ ነው።
Story ው በጣም ረጅም ነው። ከእንደገና ደግሞ እኔ ዛሬ ላይም አልፈልገውም። ዛሬ ላይም አልፈልግበት እንደዚህ በሚዲያ እንዲነሳ እኔ ከዚህ በፊትም ብየዋለሁ። ማንንም አልፈራም፣ እግዚአብሔር ይመስገን ከአምላኬ ውጪ ማንንም ሰው አልፈራም። ትላንትና በአውራምባ ታይምስ ላይ አንድ ሚዲያ ላይ ነው የሰጠሁት። አውራምባ ታይምስ ላይ ያወራሁበት ምክንያት ሰው bias ሆኗል። አይ እነሱ እኮ እንደዚህ ባለስልጣን ስለሚያውቁ ነው፣ አይ እነሱ እኮ እንደዚህ ነው ለካ እየተባለ ይፈራል። ህዝብ እርስ በርስ እያወራ ነገሩን ወደ ሌላ ነገር ወሰደው። ገባ? እነሱ እንደሚፈሩ አይነት ነገር ሲሆን እኔ ማንንም ሰው እንደማልፈራ አውራምባ ታይምስ ላይ ገብቼ የትኛው የፓርቲ አባል ነው ዳንኤልን ታች ተቀመጥ፣ ሌላውን አርቲስት ታች ቁጭ በል፣ እናንተን ከፍ ላድርጋችሁ የሚለው የትኛው የፓርቲ አባል ነው? Plus ደግሞ እኔ የዛን ያህልም የፉዬ ገላ ያህል ያም ወሬ የፉዬ ገላ ያህል value የለውም ለኔ። ፉዬ ገላ ወይም ሌባና ፖሊስ አባሮሽ ድሮ በልጅነት ጊዜ ከጓደኞቼ ከሰፈር ጓደኞቼ ጋር ስጫወት አሁን ላይ ቆመ ብዬ ሳስበው አንድ ነገር ይሰጠኛል። ያኛው ወሬ ግን ለኔ የፉዬ ገላ ያህል value የለውም። ይህንን ደግሞ የዛኔ ነው የተናገርኩት የዛሬ ስንት ዓመት። ዛሬ አዲስ ነገር ሆኖ ወይ ትላንትና ፈርቼ ተሸሽጌ ተደብቄ አልኖርኩም። ፊት ለፊት ነው የማደርገው። ፊት ለፊት እስከ ጸብ ድረስ ደርሻለሁ። ምክንያቱም የምኖረው ለህልውና ስለሆነ ከጀርባቸው ማንም ይኖር፣ ማንንም ሰው ይመኩ፣ ማንም ይላክብኝ፣ ማንንም ፈርቼ አላቅም። ምክንያቱም ዳንኤል የሚኖረው ለህልውናው ነው። እውቅና ከዛ በኋላ የሚመጣ ነው ብዬ ነው የማስበው። Anyways ሌላ ጊዜ ህዝብን በሌላ በረጅሙ መጽሐፌ በህይወት ታሪኬ እርግጠኛ ነኝ እንደምንገናኝ።
በጣም ጥሩ። እንግዲህ ቀደም ሲል ያለውን በአንተ በኩል የነበሩ ጥያቄዎችንም ለማጥራት ነበር የጠየኩ፣ በዚህ መልኩ መልሰዋል። አሁን ደግሞ እስቲ ወደ ጥበቡና ወደ ጥያቄዎች እንመለስ። ከዚህ ቀደም ባለፈው ሳምንት ስናወራ ምንድን ነበረ፣ በቤት ጉዳይ ላይ እያወራን ነበር እና አንተ በውርስ ያገኘኸውን ቤት ለአንድ ወዳጅህ ወይም ጓደኛ ሰጠህ። ከዛ አንተ ደግሞ የቤት ኪራይ ለመክፈል እስክትቸገር ድረስ አይነት ሰብአዊ ተግባር ፈጽመሃል እና ምንድነው በመሀል የሰማሁት ዳኒ የተከራየውን ቤት ቤተሰቦቹ እንዲያዩበት እንኳን አይፈልግም ነበር አሉ። ምንድን ነው? ምን አይነት ቤት ነበር የተከራየው? እንዴ ለምን የደበቅከው?
እቺ ሚስጥር ደርሳለች ማለት ነው።
ይደርሳል ይደርሳል።
Okay፣ እቺን አላውቅም እንደምታውቅ እንትን ነው። መጀመሪያ ስገባ አንድ ፍራሽ ነበረች። እግዚአብሔር ይመስገን አንድ ፍራሽ እና አንድ ታጣፊ ወንበር ነበረች። ልብሶቼ የሚቀመጡት ታጣፊ ወንበር ላይ ነው። የምተኛው ፍራሽ ላይ ነው። ስለዚህ ያንን ከቤተሰቦቼ ወጣሁኝ። ምክንያቱም ያሳፍራል፣ እነሱ አትውጣ እያሉኝ ነው።
የወጣሁት። አትውጣ፣ ምንድን ነው የሚያስፈልገው ነገር እዚህ አለ፣ ወደፊት ህይወት ስትመሰርት አንደኛን ትወጣለህ፣ አትውጣ እያሉኝ እኔ ደግሞ ብዙ ነገር በራሴ መቆም እፈልግ ነበር። ቆም ብዬ ሳስበው ቤት ውስጥ የማየው ነገር ያስፈራኛል። ምክንያቱም ገብተህ አሁን የአያት ልጅ ምናምን የሚባለው ገብተህ ተነስተህ እንኳን እጅ አትታጠብም። እዛው ቁጭ ብዬ እጅን መታጠብ፣ እዛ የሆነ ነገር ማድረግ፣ እነሱን ሳያቸው የእውነት የራሴን ቤት ጎጆ ቀልሼ ትዳር መስርቼ እኖራለሁ ወይ? So ያንን ለማድረግ አንድ ብዬ መጀመሪያ ያለብኝ በዚህ እድሜ ካሁኑ ነው። ከቤተሰብ ጥገኛ መውጣት አለብኝ አልኩ። እነሱም ፎከሩ። አንተ ካልሲን አጥበህ መኖር የማትችል ልጅ አሁን ወጥተህ እስቲ እናያለን፣ በሳምንት ትመለሳለህ ብለው ዛቱብኝ። ከዛ እየሄድኩ እየሄድኩ አንድ አመት ሙሉ ቤትህን አሳየኝ ቢሉ አይ ቆይ እንደዚህ እንደዚህ ቀረጻ ክፍለ ሀገር ልሄድ ነው እላለሁ። አይ እንደዚህ አሁን ቀረጻ አለብኝ ሳምንቱ ሙሉ አልችልም ከእናንተ ጋር መገናኘት እላለሁ እያልኩ እንደምንም አመት አስጠጋዋትና አመት ላይ ማንኪያ ሳይቀር ቤቴን ሙሉ አሟልቼ በጋርጄ ጠራኋቸው። ከአመት በኋላ ነው የጋበዝኳቸው።
ራስን እስክታቋቁም ማለት ነው።
ራሴን እስከማቋቁም አንድ አመት ፈጅቶብኛል። እና even ያ የፍራሽ ምናምን ያልኩ ጊዜ እኮ ኮሌጅም ተማሪ ነበርኩኝ። ኮሌጅ ተማሪ ያለው ጠዋት ወደ ትምህርት ቤት የቀን ተማሪ ነበርኩኝ እና ማታ ስገባ እንግዲህ እቺ ምስኪን ደሃ አሮጊት እናቴ ያላትን ነገር አቅርባ ወደ ሰፈር ስገባ እኔ ማንም ሰው ያውቃል። ጓደኞቼን ምሳ እንብላ ብዬ ነው ይዤ የምገባው። ይደነግጣሉ። ሁሌ አንተ ሰው ይዘህ ስትመጣ አትናገርም ምናምን ነው የሚሉኝ። አሁንም ድረስ እሱ ባህሪ አልለቀቀኝም እና ሁሉንም ሰብስቤ እሄዳለሁ። ያለውን ምግቧን አቅርባ አሟጣ አቅርባ እንደፈለግኩኝ በልቼ ነው የምኖር። ተከራይቼ ከወጣሁ በኋላ ግን እራት የምበላው አጥቼ
የሌለውን አሟጠህ ነው የምትበላው። እዛ
እራት የሌለውን ምን ሲኖር እኮ ነው
እኮ የሌለውን አሟጠህ ነው የምትበላው።
ሻይ ማፍያ ጀበና የለ ወይ ምናምን ወጥተህ ደግሞ እንዳትገዛ ውድ ነው አካባቢው የነበርኩበት ፐርፕል ህንፃ ላይ ነበርኩኝ።
እዛ ነበር፣ ሀብታሞች ሰፈር ገባ።
እዛ ነበር። እና
እሺ
ውሃ በዳቦ እራት በልቼ አድሬ ከዛ በኋላ ደግሞ ጠዋት ወደ ትምህርት ቤት ስሄድ ርቦኝ አድሮ ያንን ዳቦ በውሃ በልቼ ደግሞ ወደ ትምህርት ቤት የሄድኩበት ጊዜ አለ። እስከ አንድ አመት ቻሌንጁ እንደዛ ነበረ እና እንደዛ ሳልፍ ያለ ይሄ ያንን ደግሞ እኔ በውዴታ መቅመስ ፈልጌ ነው፣ ያን ህይወት ማየት ፈልጌ ነው። እንደዛ ካልሆነ እኔ መጠንከር አልችልም፣ ልበላሽ እችላለሁ። ቤተሰብ ጋር ጥገኛ ሆኜ የሚስተካከል ነገር አይኖርም ብዬ ነው። ይሄ ነው።
በጣም የሚገርም ነው። ምክንያቱም እንዲህ አይነት ነገሮችን በምናሳልፍበት ወቅት ሁላችንም ዛሬ ላለንበት ማንነት ትልቅ አስተዋጽኦ ያደርጋል። ሁሉ ነገሮች እንዲመቻች አልፈልግም እና አይገባቸውም አንዳንድ ጊዜ እንዲገባቸው ያስፈልጋል። ምክንያቱም እኛ ያንን ጊዜ በማሳለፋችን ምክንያት እኛ እኮ ፈልገን ፈቅደን መብላት መጠጣት እንደፈለግን ማድረግ እየቻልን እኮ ራሳችንን ለረሃቡም ይሁን ለቅጣቱም ይሁን ራሳችንን አዘጋጅተናል። እኔ በራሴን ጊዜ አሳልፌዋለሁ። አውቄ ነው የማደርገው።
ዛሬ ላይ አሁን
ዛሬ ላይ ሆነህ ስታስበው አሁን አንዳንድ ሰው መንገድ ላይ ሆኖ አሁን እየለመነ አሁን ጎዳና ላይ ወጣት ሙሉ አቅም አቋም ኖሮት ምናምን ብሞት ገንዘብ አልሰጥም። ከፈለገ ይስደበኝ። ምን ይሄ ቴሌቪዥን ላይ ብቻ ነው እንዴ ጥሩ ልጅ ሊለኝ ይችላል። ገባባ ላይ አላረገም።
እሱን እሱን እኔ የማዝንበት ነገር
ለምንድን ነው የማናረግበት ምክንያት ምንድን ነው? አዎ ወደ ስራ ሰዎችን ማስነፍ የለብንም።
ማስነፍ የለብንም። አንዳንዴ ደግሞ ህይወት የሚጨልምባቸው ሰዎች ይኖራሉ። መጠጊያ የሚያጡ ወይ ዘመድ የማይኖራቸው።
አዎ ግን አይ
Bridge ኖሮ እንትን
አዎ ምንድነው መሰለህ አንዳንድ ጊዜ ሰዎች ለምሳሌ ጤና ካላቸው መጠጊያ ያላቸው ማለት ነው ለኔ እስከሚገባኝ ድረስ። ምክንያቱም አሁን የኛ አባቶች እኔ ያደግኩበት ቤተሰብ ውስጥ እንደዛ አላደግንም። ስናድግ ያደግነው ምንድነው ሰው መርዳት ማገዙ ምናምን ችግር የለውም። ለምሳሌ ለዛ ሰው የአሳ ከምትሰጠው አሳ ማጥመጃውን ነው የምታሳየው። ለምሳሌ ገንዘብ ከምትሰጠው ብትመክረው እኮ ነው የሚሻለው ያንን ሰው። ምክንያቱም ያ ሰው እኮ ለሰው ሁሉ ይተርፋል። ገንዘብ ስትሰጠው ምን ይሆናል መሰለህ? አሁን አንዳንድ ጊዜ ልመና ምን ሆነ መሰለህ ልክ እንደ ቢዝነስ ብዙ አሁን ብዙ የኔ ቢጤ አሁን ስሰማ በጣም አስደንጋጭ ነው። አንድ ርዕስ ተነስቶ አንድ ቦታ ላይ ውይይት ነበረ። 400 500 ሺህ ብር አካውንታቸው ውስጥ ያሉ ሲሞቱ የተገኙ የኔ ቢጤዎች አሉ ስለዚህ ልመናውን ማበረታታት የለብንም።
ይኖራል።
አንዳንድ ጊዜ ነገሮች የሚጨልም ከሆነ አንተ ሙሉ እግር አለ፣ እጅና አለ፣ ምናምን አለ፣ ተያዥ የማያስፈልገው ስራ የለም። ተያዥ የለኝም ይላል አንዳንድ ሰው። ለምን ድንጋይ አይሸከምም? ለምን ነገር አያጸዳም? ጽዳት ተያዥ የማያስፈልጋቸው ስራዎች አሉና ስንፍና ነው። ስንፍናው ነው ይሄን የሚያደርገን ብዬ ነው የማስበው። አሁን ብዙ ጊዜ ውጭ ሀገር ላይ ስታዩ አገሮች ላሉበት ደረጃ፣ ለደረሱበት ደረጃ የበቁት ችግሮቻቸውን ለማለፍ የሄዱበት መንገድ ጨለማን አሸንፈው ብርሃን ይዘው መጡ። አምፖል የሰራው ሰውዬ በዚህ ነው ያመጣው። ገብቶሃል? ምንም መፍጠር ስለማይችል ነው ብለህ ካልንማ እናሰንፋቸዋል። እና የኔ አቋም ትንሽ ጠንካራ ነው። ማገዝ ያለብኝን እንደ ሀገር የምችለውን ነገር እየሞከርኩ እያደረግኩ ነው። አንድ ሰው ግን ደህና እንዲለኝ ወይ ገና ለገና ይሰድበኛል ምናምን ብዬ አላደርግም፣ የማይሆን ነገር ነው። ስለዚህ ምንድን ነው ይሄን ለማለት የፈለኩት፣ እኛም በራሳችን ህይወት ውስጥ ማሳለፍ ያለብን መንገድ አለ። እኔ እዚህ ደረጃ ላይ ስደርስ ልመና ወጥቼ አላቅም። ሰውን አድርግልኝ ብዬም አላቅም። ዛሬም ድረስ ቢቸግረኝ ሰው አልለምንም። ከጠየቅኩም ድንግል ማርያምን ነው የምጠይቀው። እሷ ትመልሳለች፣ እሷ ትሰጣለች። ይሄ የግል አቋሜ ነው።
አሜን።
ሰው አልጠይቅም። ከዛ ደግሞ ሰዎችንም ደግሞ አላሰንፍም፣ አላደርግም። ቅርብ ያሉን ወንድሞቻችንም ምናልባት አንተ የሚገርም መኪና እየነዳ ለእነሱ አነስ ያለ መኪና መግዛት ሊገባ ይችላል። አልገዛም። በእግራቸው ሄደው ይዩት።
እኔ አሁን ጠይቄ አውቃለሁ። ምክንያቱም አሁን ከዚህ በፊት ባሳለፍኩት የፈተና ጊዜ ውስጥ ፊልሜን ሰርቼ ያ ሁሉ ነገር ሳሳልፍ በቃ አሁን ደግሞ ፊልሜን ማስመረቅ አለብኝ። ስለዚህ ከየትም ልሸመጥጥ አልችልም። እግዚአብሔር ይመስገን እኔ ቤተሰቦቼ ያን ያህል ኖሯቸውን ይህን support የሚያደርጉም አይደሉም። ስለዚህ እኔ መጠየቅ ካለብኝ ወዳጅ ዘመዶቼ ጠይቄያለሁ። ጠይቄ ሰርቼ ያው እንደነገርኩ ቅድም እንዳልኩ ነገሮች ደግሞ በሌላ ነገር የሚለወጣል። ቅድም እንዳልኩ አሁን ሲኒማ ቤት በቃ ይሆናል። አሁን የወሰድኳቸው የተቀበልኳቸውን ሰዎች ክሼ አመስግኜ እመልሳለሁ በምልበት ሰዓት እነዛ ሰዎች አንደኛ ፊልም ሰሪውና ባለሙያው እና ሲኒማ ቤት ያለው እጅና ጓንት ነው። ገባ? አንዱ አንዱ መርዳት አለበት። መርዳት የሚሆነው ግን ሲኒማ ቤት ያለው ሰው ገንዘብ አውጥቶ ለኔ እንዲረዳኝ አልፈልግም። አሁንም መስተካከል ያለበት ለሌላ ባለሙያ መታረም ያለበት፣ ምክንያቱም ያ ባለሙያ እኔ መኪናዬን ሽጬ ሁሉ እዳ ከፍያለሁ። ምክንያቱም መኪናዬን የሸጥኩበት ምክንያት ምንድነው? ከሲኒማ ቤት እኔ ማግኘት ስላልቻልኩ የራሴን ገንዘብ አሁንም ተበድሮ ከሌላ ሰው ጠይቆ መኪናውን ሽጦ ቤቱን ሽጦ ፊልም ሰርቶ ያዋጣኛል ብሎ አምኖበት የሰራውን ፊልም እዛ ግን ከሌላ ሰው እንደ ምጽዋት እንደሚጠይቅ ሲኒማ ቤት እየዞረ ገንዘቤን ስጡኝ ማለት የለበትም። በትክክል maximum ቢበዛ አንድ ሳምንት የትኛውም ሲኒማ ቤት ማድረግ ያለበት።
አዎ፣ አንዳንድ ጊዜ እኮ እንደው በጣም የሚገርመኝ እኔ እሱ ላይ አሁን ሲኒማ ቤቶቹ ክፍያ አይከፍሉም የሚባል ነገር ትሰማለህ። አንዳንድ ጊዜ በጣም የሚገርመኝ ሲኒማ የሚያየው ሰው በዱቤ አያይም፣ ማለት ነገ እከፍላለሁ ብሎ አያይም።
አመሰግናለሁ።
እዛው ነው የሚከፈለው። ስለዚህ ብሩ አለ።
ብሩ አለ፣ ግን ያንን ብር ያንን ብር ባንክ እርግጠኛ ነኝ እንደማያስቀምጡት፣ የሳይታለም የተፈታ ምናልባት ሌላ ነገር ላይ ያንቀሳቀሱት እያዋሉበት ነው ብዬ ነው የማስበው።
ለምንድን ነው የማይከፈለው? ነጋዴ ከሆኑ ሌላ ነገር ላይ ያንቀሳቀሱት። በዚህ መሀል እንግዲህ
በዚህ መሀል የጥበብ ባለሙያ ብቻ አይደለም የሚጎዳው፣ ህዝብ ይጎዳል። ህዝብ ለመሰለ የሚያስተምረው ነገ entertain የሚያደርገው የሚያስደስተውን ፊልም ማየት ይፈልጋል። ያ ባለሙያ ገንዘቡን አውጥቶ ገንዘብ በሌለው በባዶ ኪሱ ሌላ idea create ሊያደርግ ይችላል። ሌላ ፈጠራ ሊፈጥር ይችላል። ለዛ ለሚጠብቀው ህዝብ ጥሩ ነገር ፈጥሮ ማቅረብ ይችላል? አይችልም። ስለዚህ indirect audience ኡንም ይጎዳል። ከዛ በኋላ አገር ይጎዳል። አገር ላይ ማደግ ያለበት በዚህ በአሁን ባለበት level standard ኡን ጠብቆ መሄድ ያለበት የ art ህይወት ደረጃውን ጠብቆ መጓዝ አይችልም። ስለዚህ ይጎዳል እና maximum ቢሄድ ቢሄድ እንደው የሲኒማ ቤቶች በሳምንቱ calculate አድርገው የተሰራውን የሳምንት ሂሳባችሁን እናመሰግናለን፣ ይኸው እናንተ ሳንቲማችሁን ስታገኙ በጊዜ ጥሩ ነገር ደግሞ ሰርታችሁ በሚቀጥለው ጊዜ እንገናኝ፣ በሚቀጥለው ጊዜ በአሪፍ ፊልም እንድትመጡልን እንፈልጋለን ብለው ሊያበረታቱ እና ሊረዱ ይገባል። እና የዚህ victim ስለሆንኩ ነው፣ የዚህ ተጠቂ ነኝ።
እንግዲህ ቀደም ሲል ባለፈው ሳምንትም ስናወራ የነበረው ዳኒ በመጀመሪያ ስትጀምር የቲያትር ስልጠናዎችን ከወሰድክ በኋላ ፊልም ሰራህ፣ ከዛ ቲያትር ሰራህ። በርካታ የሚባሉ ማለት ነው፣ 30 ያህል ፊልሞች፣ ከዛ ደግሞ 10 ያህል የመድረክ ቲያትሮችን ተውኔቶችን ሰራህ። ወደ ሬዲዮ ድራማ እንዴት ነው?
ሰርቻለሁ።
አዎ ሰርተሃል። እንደው እኔ የማውቀው አንዱን ነው።
የተለያዩ ሰርቻለሁ።
እስቲ ንገረኝ ስለነሱ፣ ምን ያህል ሰራህ?
ከኃይሉ ጸጋዬ ጋርም ያው ብዙም ባይሆን፣ ከገነት ንጋቱ ጋር፣ አሁን ከገኒ ጋር እስከ ዛሬ የምናወራው ነገር ቀና ብዬ እኮ አምላኬን የማመሰግነው አንድም ባንቺ ነው እላታለሁ።
ምንድን ነው?
ለምን አሁን ጓደኛ ሆነን አብረን የተለያዩ እዚህም ጄቲቪ ላይም ሰርተናል። የባህል ስራዎች፣ ቆንጆ ቆንጆ ስራዎች ሰርተናል። በፊት ግን እኔ መዘጋጃ ሄጄ እንደዚህ እያልኩኝ እንዲህ ጸጉርን እያከክ እኮ ነበር የምትመጣው እኔ ጋር ትለኛለች። እንዲህ ብዬ ኃላፊ ነበረች እና ገኒ ሬዲዮ አሰሪኝ ምናምን እላታለሁ።
ኃላፊ ነበረች እሷ?
እና እንደዚህ አሰሪኝ እምላትን አሁን ደግሞ ወዳጄ፣ ቤተሰቤ፣ ጓደኛዬ የሆና ደግሞ አብረንም ብዙ ስራዎችን አብረን ሰርተናልና ሬዲዮ ከእሷ ጋርም ሰርቻለሁ። የተለያዩ እንትን ብያለሁ። ግን በዋናነት አሁን ፕላኖች አሉ። በዋናነት የራሴ ወጥ የሬዲዮ ፕሮግራም ለመስራት እየተዘጋጀው ነው እንደ እግዚአብሔር ፍቃድ።
በጣም ደስ ይላል። እንደው ለአንተ ከሬዲዮ፣ ከሲኒማው እና ከቲያትሩ ነፍስያህ በጣም አብልጦ የሚወደው የትኛውን ነው?
ሁሉንም ስታስበው አይበላለጥም። ማለት የራሱ የሆነ እንትን አለው፣ የራሱ የሆነ color አለው፣ የራሱ የሆነ ጣዕምም አለው። ፊልም የራሱ የሆነ ጣዕም አለው። ሬዲዮም እንደዛ ነው፣ ቴሌቪዥንም እንደዛ ነው። የቴሌቪዥን serial ማለት ነው። እና ቲያትርም እንደዛ ነው። ግን በጣም በጣም አሁን ሰዎች ምናልባት የጥበብ ሰዎች ነፍሴ በጣም ትጠማለች ምናምን ሲሉ ሰምተህ ከሆነ ለቲያትር እኔ ነፍሴ በጣም የተሰጠች ናት ብዬ አስባለሁ። 12 ዓመት በብዙ አይነት መስዋዕትነት ውስጥ አልፌ ነው 12 ዓመት stage ላይ ሰራው ያልኩ። ምክንያቱም ቲያትር ቤት ተከፍሎኝ አይደለም፣ የቲያትር ቤት ክፍያ አርክቶኝ አይደለም። ግን እዛ ጋር ነፍሴ ስለምትረካ ነው። መድረክ ላይ በቃ መድረክ ላይ ልክ ሰርቼ ስወርድ ዛሬ በሞት አይቆጨኝም በቃ እላለሁ። አንዳንዴ ደስ የሚል ህዝቡ ደስ ብሎት በቃ የሚሰጠውን curtain call ላይ መጨረሻ ላይ በቃ የራሱን የክብሩን የፍቅሩን ገልጾልህ እኔ ደግሞ ከ stage ስወርድ በቃ እግዚአብሔር ይመስገን እላለሁ። ይሄን ግን ለማድረግ ይሄን ለማሳካት በትንሹ ከጓደኛ ጋር እሁድ ከሆነ ቲያትር ከጓደኛ ጋር ቅዳሜ ማምሸት የሚባል ነገር የለም። ማምሸት የሚባል ነገር አይታሰብም። ሁሉም ደግሞ እግዚአብሔር ይስጣቸው። ሁሉም ጓደኞቼ በጣም ብዙ group ኦች አሉኝ። ሁሉም ጓደኞቼ አምነውት ተቀብለውት ሳይቀየሙኝ አክብረውልኝ የሚኖሩት ነገር ይሄ ነው።
በጣም ደስ የሚል ነው።
እንደ ነገ ቲያትር ካለኝ እንደ ዛሬ ብችል 2 ቀን አድርጌ ከነሱ ጋር ላላመሽ እችላለሁ። ራሴን ላላደክም እችላለሁ።
በዚህ አጋጣሚ dedication ህን ሳላደንቅ አላልፍም። እውነት ለመናገር ለዛ ነው ባለፈውም ሳምንት ጥያቄን ሳነሳ የነበረው የቲያትር ስራ በጣም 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 በቃ ቁርጥ የሆነ ውሳኔ የሚፈልግ ነገር ነው። ምክንያቱም በርካታ ህይወቶች አሉ። በተለይ አሁን ለምሳሌ እሁድ ዕለት ሰርጎች አሉ። ሰርግ መሄድ አለብህ። ትርፍ ቀናችን አሁን እሱ ነው። ሰው ብንጠይቅ የወለደ ብንጠይቅ የምንሄድበት ቀን ነው ምናምንና ከማህበራዊ ህይወትም ያወጣሃል። Relationship ውስጥ ካለ ያን ቀን ነው ያንተ ባለቤትህም ወይም girlfriend የምትፈልገው። እንዲህ እንዲህ ያልክ ስትሄድ ትንሽ በጣም አስቸጋሪ የሆነውን ቀን ግን አንተ በጣም በ dedication ነው ያለፍከው።
ባጭሩ እኔ የእህቴ ሰርግ ላይ አልተገኘሁም። ለምሳሌ የእህቴ ሰርግ የተወሰነ ዝግጅት ተዘጋጅቶ እዛ ሰርግ ላይ አልተገኘሁም። የታናሽ እህቴ ሰርግ ላይ ምክንያቴ ደግሞ ምንድነው? ቲያትር ነው። ብዙ ለቅሶዎች እንደዚህ ሊያልፉ ይችላሉ። ብዙ ቤተሰብ ይቀየማል። ቀብር አቋርጠህ ትሄዳለህ። ልክ ሰዓት ሲደርስ 9 ሰዓት ተብሎ 9 ሰዓት ቀብር ካልተቀበረ አቋርጠህ ትሄዳለህ። ብዙ መስዋዕትነቶች አሉ እና በዚህ ውስጥ የሚቀየም ሰው ሊኖር ይችላል።
ሊቀየም ግን አይገባም የሚለው እንደውም በዚሁ መልእክት እናስተላልፍ እንጂ ሰሞኑን አንድ ለምሳሌ ቀብር ስነ ስርዓት ላይ አብረን ነበረን እና ከዛ እኛም አልጨረስንም።
ሊቀየም
ሰዓቱ ከተጠበቀው በላይ ረዝሞ ሄደና አንተና አለማየሁ ታደሰ እንግዲህ ቲያትር ስላለብን እንሂድ ብለህ በጆሮዬ ነግረኸኝ ሄድክና አሁን እንዲያነሳው አቋርጠህ ሄድክ ልትባል አትችልም። ምክንያቱም ኃላፊነት አለብህ።
በጣም የምንወዳቸው የምናከብራቸው በጣም ትልቅ ሰው ነው ያጣነው።
On time መሆን አለብህ።
በዚህ አጋጣሚ ጋሽ ውብሸት ወርቅ አለማው ነፍሳቸውን በአጸደ ገነት ያኑርልን፣ ነፍስ ይማርልን።
ነፍሳቸውን በገነት ያኑርልን፣
እና አሁን የእሳቸው ለቅሶ ላይ አስበው እንግዲህ በስነ ስርዓት ቀብሩን አስፈጽመን መመለስ ያለብን ነገር ነበር። ግን ቲያትር ነበር። ቲያትር ስለነበረ እስከ ተወሰነ እንትን ብለን ተሰናብተን ወደ ቲያትር ሄድን።
ሌላኛውም life ኦቻችሁ ላይ፣ ህይወቶቻችሁ ላይ ተመሳሳይ ችግሮች እንደሚገጥማቸው የታወቀ ነው።
የትኛውም ህይወት ላይ ይገጥማል። አሁን እኔ አሁን እንግዲህ 12 ዓመት የምልህ ጀማሪ ነኝ ነው የምለው። እነ ሽመልስ አበራ፣ እነ አለማየሁ ታደሰ፣ እነ ተስፋዬ ገብረሃና እነ ጋሽ ተክሌ ደስታ እንደዚህ የምንጠራቸው ትላልቅ እነ ጌትነት እንየው ሌሎቹ በስንት መስዋዕትነት ውስጥ ነው የሚያልፉት። ይህን ሁሉ ህይወት ዘግተው ነው ለቲያትር ራሳቸውን ሰጥተው የኖሩት። እና ቲያትር በራሱ የሆነ ነገር የሚፈልግ ነው። አሁን ፊልም ቢሆን እኮ ቀብር ለምን አቋርጠህ ትሄዳለህ? አንዴ አንዴ ሰዓት ግፉልኝ በቃ እዚህ አላለቀም እንደዚህ ሆኗል ፕሮግራሙ ብለህ ተነጋግረህ የምትገፋው ነው። ቲያትር ግን በተባለላት ሰዓት ተደውሎ የሚጀመር ነው። ምንም መግፋት የማትችለው ነገር ነው እና ትልቅ መስዋዕትነት ያስከፍላል። ጓደኞች አንተን ተመኝተው አንተ ራስህ ልትሰበስባቸው ትችላለህ። ደስ ብሏቸው እየተጫወቱ ከመሃል ሁሉንም ሰብስበህ አንተ ተነስተህ ትሄዳለህ። አንተ ጥላቸው ትሄዳለህ።
እንግዲህ ስለ ቲያትር እያወራን ያለ ነው። አንተ በተለያዩ አጋጣሚዎች የተለያዩ ቲያትሮችን ሰርተሃል፣ 10 የሚጠጉ ማለት ነው። ቀደም ሲልም እንዳወራ ነው። ከዛ ጋር ተያይዞ ከሜካፕ ጋር አሁን character ኦቹን ለመላበስ የምታደርገውን ትንቅንቅ ይገባኛል። ምክንያቱም 8 ሰዓት ላይ ሰርተህ 12 ሰዓት ላይ ደግሞ ሌላ ቲያትር ስትሰራ ያንን ገጸ ባህሪ ከራስ ውስጥ አውጥተህ ሌላኛው ገጸ ባህሪ ራስ ውስጥ ለመሙላት የምታደርገውን ጥረት ንገረኝ። አንድ ሁለተኛ ከሜካፕ ጋር የተያያዘውን ነገር ላውራ። ምክንያቱም እኛ ሀገር የሜካፕ አርቲስት ብዙም የለም። ይሄ art ኡ ራሱ ብዙ አይደለም በሚጠበቀው ደረጃ። አሁን እንደውም ሲኒማውም ማነው ቲያትሩም የማደጉን ያህል የሜካፕ አርቲስት የሜካፕ art ኡ ማደግ በሚገባው ደረጃ አድጓል ብዬ አላምንም። ገና ነው፣ ይቀረናል። ብዙ ችግሮች አሉ። ከዚህ ጋር ተያይዞ እንደውም አንድ የቲያትር ስራ ስትሰራ ይመስለኛል የግድግዳ ቀለም ተቀብተህ ራሱ ተሰራ ነው ያሰማሁትና ድል ቀለም ይሁን ምናምን ይሁን ሁለቱን ነገሮች መልስ እንዳለ።
እንትን ነው ይኸውልህ፣ ምን አለ መሰለህ፣ ቲያትረኛ የቲያትር ባለሙያዎች ቀደምት ባለሙያዎች የጠቀስናቸው አሉ። በህይወታቸው መስዋዕትነት ከፍለው መጥተዋል። እዚህም ያሉት ባለሙያዎች ደግሞ ከኛም አሁን ከጀማሪዎች በመካከል ላይ ደግሞ ያሉት ትልቅ መስዋዕትነት እየከፈሉ ነው። ግን ሙያውንም እያወረድኑ ነው፣ ዝቅ እያደረግነው ነው። ከእንደገና ደግሞ ለሙያው በመሰጠታችን ሙያውን በማክበራችን ተቋሞችንም እያበላሸናቸው ነው። በተቋም ደረጃ እየተበላሹ ነው። ምክንያቱም ኦ አለማየሁ ታደሰ ስትል፣ ሽመልስ አበራ ስትል no no ተውት፣ ተዋቸው፣ ችግር የለም ይሰራሉ ይባላል። ከራሳቸው ልብስ አምጥተው የራሳቸውን ሜካፕ ጨርሰው መስዋዕትነት ከፍለው የሚሰሩት ለህይወቱ ስለተሰጡ ነው፣ ለሙያው ስለተሰጡ ነው። ያንን በዛ ሙያ ውስጥ ራሳቸውን ሰጥተው ስለሚያልፉ ምንም አይነት እንቅስቃሴ ቲያትር ቤቱ አያደርግም። መሟላት የሚገባውን ነገር አያሟላም። እኔ 12 ዓመቴ ነው። ሜካፕ በትክክል የሚያስፈልገው ሜካፕ ይሄ ይሄ ነው ተብሎ ቀርቦልኝ አያውቅም። እኔን የሚሰራኝ 12 ዓመት የሚሰራኝ makeup artist የለም ብሔራዊ ቲያትር።
ራሳችሁን ነው የምትሰሩት ማለት ነው? አልገባኝም።
ራሴን የምሰራው ራሴ ነኝ።
ሁሉም ነው።
ሜካፕ ራሴ ነኝ መንታ መንገድ ላይ ብቻ አሁን የምጫወተውን character ፈጣሪውም ተስፋዬ ገብረሃና ነው፣ የሚሰራኝም እሱ ነው። ከዛ በኋላ እኔን ካለማመደ በኋላ የማላቃቸውን የሜካፕ አጠቃቀሞች More እንዳቅ more experience ኡ እንዲኖረኝ ያደረገው ተስፋዬ ገብረሃና ነው። እና እስከ ዛሬ የሰራኋቸውን ደግሞ እዛ ላይ የጨመርኩት ልምድ በተስፋዬ ገብረሃና ነው። እና ከዛ በኋላ አሁን እኔ ነኝ የምሰራው፣ ራሴ ነኝ የምሰራው። ግን እሱ ነው ረጅም ጊዜ ሲሰራኝ የነበረው። አንዳንዴ ይከብደኛል። ያን የሚያክል legend የሆነ ትልቅ የማከብረው አርቲስት ለእኔ ሲል በጠዋት ገብቶ፣ የኔ ሜካፕ ረጅም ስለሆነ የሚሰራው፣ በጠዋት ቀድሞ ገብቶ ከዛ በኋላ የኔ ሜካፕ ጨርሶ ነው ወደ እሱ ሜካፕ የሚሄደው። እርስ በራስ ይህንን ሁሉ ነገር ተቋሙ እንዳያሟላ እንዳያስብበት፣ ተቋሙ ያንን ነገር እንዳያሟላ፣ ያንን ነገር በጣም እንዳያስብበት፣ priority እንዳይሰጠው የምናደርገው እኛ ባለሙያዎች ነን፣ መስዋዕትነት ስለምንከፍል እንጂ አሁን የሕክምና ተቋም ላይ ብትሄድ ወይ የሌላ ተቋሞች ላይ ብትሄድ ሰራተኛው ሆ ብሎ ያምጻል። ይሄ ካልተሟላልኝ አልሰራም ይላል። No ይሄን አቅርብልኝ፣ ይሄን ካላቀረብክልኝ ለምን እሰራለሁ? አቆማለሁ ስራ። ሁሉም በህብረት ያቆማል። እኛ ጋር ግን ስትመጣ የትኛውም ባለሙያ ይሄን ያህል ዓመት ተሟልቶለት የሰራው አንድ ነገር ወይም አንድ ባለሙያ ካለ እኔ ተጠያቂ የለውም።
ስለዚህ ራሳችሁ ነው የምትሰሩት። ይሄ የግድግዳው ቀለም መቼ ነው?
ሁሉም በራሱ መስዋዕትነት የአሻ ልጅ የሚል ቲያትር አለ።
መቼ ነው? ስለሱ ንገረኝ እስኪ።
የአሻ ልጅ እኔ አባት ሆኜ ሽማግሌ ሆኜ ነው እንትን የምለው የምጫወተው። ሶስት ልጆች አሉኝ፣ ከነሱ ጋር ነው የምጫወተው እና ራሴን ወደ እርጅናው ለማስጠጋትና ወደዛ ለማምጣት ሜካፕ መጠቀም አለብኝ ግዴታ፣ ጸጉሬ መቀየር አለብኝ እና ያንን ሽበት ቲያትር ቤቱ ብሔራዊ ቲያትርን የሚያክል ትልቅ ተቋም makeup artist የለውም፣ እንደዛ አይነት ሜካፖች የሚያቀርብልን የለም። ስለዚህ ራሳችን ሁሉም ተዋናይ እዛ ጋር ትልቅ የግድግዳ ቀለም አለ። ያ የግድግዳ ቀለም ደግሞ ያስቃል። የተገዛው ለ scenery ነው። Scenery ው እየተሰራ scenery ው አልቆ የተረፈ ቀለም አንድ ቀለም አለ። እሱ ነው በውሃ ትንሽ እየበጠበጥን እሱ ነው እንደ ሽበት የምንጠቀመው።
ከዛ በኋላ ለማስለቀቅ አይከብዳችሁም?
አይከብድም። በውሃ እንትን እንላለን። ግን አሁን ስትጫወት ያልብሃል። ይሄ ላይ የቀባኸው ቀለም ሊወርድ ይችላል ቆዳህ ላይ። ያንን risk ራስ ወስደህ ነው እግዚአብሔር ይጠብቀኝ አምላክ ነፍሴን ተቀበላት ብለህ ነው የምትገባበት፣ ግዴታ ነው። እና በአንድ ወቅት ነብዩ ባዬ እኛ ጋር ተሾመና ረዳት ፕሮፌሰር ነብዩ ባዬ እኛ ጋር መጣ። ሲያይ ደነገጠ። የግድግዳ ቀለም ነው የምትቀቡት ምናምን ብሎ ደንግጦ ፌስቡክ wall ኡ ላይ ለጠፈው። እንደዚህ እንደዚህ በጣም ያሳዝናል ምናምን ነገር ብሎ ለጠፈው። ከዛ በኋላ ከተሾመ ብዙም ሳይቆይ ተጻጽፈን እንደዚህ እናደርጋለን ብሎ ቃል ገብቶ ወዲያው ደግሞ ተቀየረ እና ይሄ መስዋዕትነት ይከፈልበታል።
ሁለተኛው ጥያቄ መጀመሪያ ላይ ስለጠየቅኩህ ነው። የተለያዩ ገጸ ባህሪቶች ነው የምትጫወተው። 8 ሰዓት ላይ ሌላ ገጸ ባህሪ፣ ከዛ ደግሞ 12 ሰዓት ላይ እና ገጸ ባህሪቶችን በተለያየ ቀን የተለያየ ነገር ለመላበስ የምታደርገው ጥረት ምን ይመስላል ነው?
አንደኛ ውስጥህ ሲኖር ውስጥህ ራሱ የሚያመጣው የራሱን የቻለ እገዛ አለ። ምክንያቱም እኔ አሁን ባቢሎን በሳሎንም ብሔራዊ ቲያትር ልጫወት ወደ ብሔራዊ ቲያትር ሲሄድ ሌሎች dialogue ኦች በልልኝ ብትለኝ ላላስታውሰው እችላለሁ። ረጅም ዓመት ሰርቼው ላልለው እችላለሁ። ልክ ብሔራዊ ገብቼ ወደ character ውስጥ ለመግባት መጀመሪያ የማደርገው ምንድነው? ሻወር ነው የምወስደው። ሻወር ጭንቅላቴ ላይ ሳፈስ ራሱ የሆነ ነገር እንደሚከተው ይመጣል፣ ይገባል ጭንቅላቴ ውስጥ። ትዕይንቶቹ ሁላ ማየት እጀምራለሁ። ከዛ በኋላ የእሱን costume ሳደርግ፣ የባቢሎንን costume ሳደርግ add የሚያደርግ ነገር አለ፣ የሚጨምር ነገር። ከዛ ማስቲካውን እየበላው ምናምን የራሱ
ከዛ ሌሎች character ኦች ጓደኞችህን አብሮ
ሳይ atmosphere ኡን ስታይ እየገነባ ትሄዳለህ። ይሄም ሰዓት ያስፈልጋል። አሁን ብሔራዊ ቲያትር መድረስ ያለብኝ ብችል ምንም አይነት ነገር ካልገጠመኝ፣ በቃ የሞትና የሽረት ጉዳይ ካልሆነብኝ በስተቀር ምሳ ሰዓት ለ11 ሰዓት ቲያትር በትንሹ ምሳ ሰዓት እገኛለሁ። ከቻልኩ ከጠዋት ጀምሮ እዛው እውላለሁ። ካልሆነ ግን ከምሳ ሰዓት ጀምሮ ብሔራዊ ቲያትር ነኝ።
ከዛ ጊዜ ጀምሮ ትተኛለህ፣ backstage ትተኛለህ፣ ቴሌቪዥን ታያለህ፣ እዛው የሆነ ነገር ልትቀምስ ትችላለህ። ከዛ እያልክ ሰዓት ሊደርስ ሲል ሻወር ትወስዳለህ፣ ልብስህን አድርገህ እዛው ጋር ስታይ ሳትወድ በግድህ ወደዛ character ውስጥ ትገባለህ። ይሄ ራሱ ይመጣል፣ በቃ ትቀየራለህ፣ ሌላ ሰው ነው የምትሆነው። ሁለት ቲያትር ግን በምትጫወትበት ሰዓት ላይ ልክ የኛውን ቲያትር ጨርሰህ የዛን ሜካፕ አራግፈህ ጥለህ የዚህኛውን ጸጉር ሌላ የምትቀይር ከሆነ፣ ፊትህን ሌላ አይነት የምትሆን ከሆነ፣ ያንን ስታረግና ልብሱን ደግሞ የዛኛውን costume ስታረግ ምናምን የዛኛው ከዛኛው ወጥተሃል። ከ8 ሰዓት ቲያትሩ ሙሉ ለሙሉ ትወጣና ወደዚህኛው ትገባለህ። ራሱ የሚቀይረ ነገር አለ። Atmosphere ኡ ይቀይራል።
አሁን እንግዲህ ቀደም ሲል ስለ ሙያ ነበር ስናወራ የነበረው። አሁን ስለ ግል ህይወት ደግሞ ልምጣ። የዛሬ 2 ዓመት ገደማ አካባቢ ይመስለኛል ካልተሳሳትኩኝ ትዳር መስርተሃል እና በዚህ ጊዜ ውስጥም ያው የትዳር ህይወት ውስጥ ባለትዳር ነው እንግዲህ ዳንኤል ተገኝ። ስለ ትዳርህ እንተዋወቅ እስቲ፣ ባለቤትህን እንተዋወቃት። ያው ባለቤትህን እኛ ወዳጃችን ጓደኛችን ናት። በጣም ከምናከብራቸው በጣም ትልቅ የጥበብ ቤት ከሆነ ቤት ውስጥ የፈራች ባለቤትህ እንግዲህ የሚያውቁም ሰዎች ይኖራሉ፣ ግን እንደው ትንሽ የማያውቁ ሰዎች እንዲተዋወቋት ባለቤትህን አስተዋውቀን፣ እንዴት ተዋወቃችሁ፣ እንዴት ወደ ፍቅር ገባችሁ የሚለውን እኔ
ወይዘሮ አቢ መራዊ ስጦት ትባላለች።
ጋሽ መራዊ ስጦት።
የጋሽ መራዊ ስጦት፣ የአርቲስት መራዊ ስጦት እጅግ በጣም የምንወዳቸው የምናከብራቸው ትልቅ አንጋፋ የሀገራችን legend ከሚባሉ፣ አሁን በቅርቡ ነፍሳቸውን ይማር ካጣናቸው ከጋሽ ውብሸት፣ ከዛም በፊት ያጣናቸው ነፍሳቸውን ይማር ጋሽ ጌታቸው ደባልቄ፣ ሌሎች ትላልቅ ባለሙያዎች ጋር አብረን የምናውቃቸው ትልቅ አርቲስት ናቸውና አቢ መራዊ ስጦት ከዛሬ 5 ዓመት በፊት በጣም በርቀት የመተያየቱ ሁኔታ ነበር። የመተያየቱ ሁኔታ የሚጀምረው ባለፈው እንዳልኩ እንትን ፐርፕል ህንፃ ላይ።
ፐርፕል እያለህ ነው።
እዛ ያለው።
በዳቦ በውሃው ዘመን።
በውሃው ዘመን እንትን ነበረ። ራቴን ትንሽ ደግሞ ገንዘብ ሲኖረኝ ጓደኞቼም አሉ፣ ተሰብስበን ኤሌፋንት ወክ አለ አይደለ? እዛ እራት እንበላለን። እዛ እራት ስንበላ ምናምን እዛም እንተያያለን። ከዛ ቦሌ አካባቢ ብቻ እንተያይ ነበርና።
እሷ እዚህ ነበረች ያኔ ወይስ ከዛ መታ ማለት ነው? ከስዊድን መታ?
ከዚህም ወደዛ ልትሄድ አዎ፣ ሰሞን እና እንተያይ ነበረ።
ልትሄድ ተዘጋጀች።
በጣም አደንቅ ነበረ። እሷም
አንተ የጋሽ መራዊ ልጅ እንደሆነች አታውቅም?
በጭራሽ እንዴ!
አታውቅም ነበር።
የዛኔ ብሔራዊ ቲያትር ራሱ እኔ ያን ያህል እንትን የለኝም። ከዛ በኋላ ነገሮች ሄዱ ሄዱ፣ ከዛም ተጠፋፋን በቃ። ከዛ ጊዜ በኋላ አይቻት አላውቅም። ያ ከዛ በኋላ እሷ ያው በስራዎቼ በምናምን ሜሴንጀር ላይ መልእክት ልካልኝ ነበር። እኔ ደግሞ ብዙ ስለሚመጣ አላየውም። ያ ስንት ጊዜ ሆነው? Almost ከተላከ 2 ዓመት ሆኗል። 2 ዓመት ከሆነ በኋላ እኔ ብሔራዊ ቲያትር በዛ ሰዓት ተቀጥሬያለሁና ጋሽ መራዊ በጣም ወዳጄ ናቸው። በጣም የምወዳቸው የማከብራቸው ጥቂት ሰዎች አሉ። ከዛ ውስጥ ጋሽ መራዊ አንዱ ናቸውና ጋሽ መራዊ ውጭ ሄደዋል፣ ጠፉ። ጋሽ መራዊ እንደዚህ ነው እንደዚህ ነው፣ የት ሄዱ ሲባል ልጃቸው ጋር ውጭ ሄደዋል ተባለ። Okay ብዬ ፌስቡክ ላይ አጋጣሚ እያየው ጋሽ መራዊን የእሳቸውን ፎቶ አየሁ። እንዴ ጋሽ መራዊ ብዬ ሳይ የእሳቸውን ጫማ ወርዳ የምታስር የምታምር ደግሞ ሴት አየሁ። እንዴ አልኩኝ። የእውነት በእንደዚህ አይነት ግብረ ገብ፣ በእንደዚህ አይነት ውበት ማማር እንደዚህ አይነት ሴት አለች፣ አባቷን የምታከብር በዚህ ልክ ሴት አለች። በአሁን ጊዜ እንደዚህ አይነት ሴት አለ ብዬ በጣም ይህንን ነገር መመራመር አለብኝ ብዬ ስገባ መልእክት አገኘሁ። መልእክት ሳገኝ ከ2 ዓመት በፊት የተጻፈ ነው።
እሷ መሆኗን አላስታውስክም ማለት ነው?
አስታውሼ በኋላ ላይ መጣልኝ። በኋላ ላይ መጣልኝ። እንዴ ብዬ የራሴ ነገር ነው ብዬ ገባሁኝና ልመራመር ስል መልእክት ቁጭ ብሏል። ያው አድናቂ ነኝ፣ እንደዚህ ነው ምናምን፣ ጎበዝ በርታ የሚል።
ከዛ በኋላ በቃ
ስራው መጀመር አለበት አልክ።
ተጀመረ። ተጀመረ። ሲጀመርም ቀጥታ ነው እኔ የጠየቅኩት። ምንም ወደዚህ ወደ ግራ ወደ ቀኝ አልሄድኩም። ይቅርታ እንደዚህ እንደዚህ አይነት ነገር አስቤያለሁ፣ እንደዚህ አይነት ህይወት ከአንቺ ጋር አስቤያለሁ። የተወሰነ ካወራን በኋላ የተወሰነች አወራን፣ የተወሰነ መግባባት ላይ ደረስን።
ካወራ በኋላ
አጠን ነው ቀጥታ የፍቅር ጥያቄ ያቀረብኩ። አይ no no እንዴ ጓደኛ ነው እንደዚህ ሲባል በፍጹም እኔ ለጓደኝነት በጣም ብዙ ጓደኞች አሉኝ አልኩኝ። የሴት ጓደኞች በጣም ብዙ ናቸው። እንደውም አሉ በጣም በሙያም ከሙያም ውጭ በዝተውብኛል።
እንደውም በዝተውብኛል።
የሴት ጓደኛ አዎ፣ ላንቺም share አረግሻለሁ ከፈለግሽ ጓደኞች ስላሉኝ ብዬ በገባሁትም ቃል መሰረት ብዙ የሴት ጓደኞቼን ወስዳብኛለች።
እና ተጨማሪ ሴት ጓደኛ አልጨምርም አልክ።
እና እንደዛ አሉኝ። አንቺን ለትዳር ብቻ ነው የፈለግኩሽ ብዬ ጥያቄ አቀረብኩ። እንግዲህ ያው በ boyfriend girlfriend አይነት ደረጃ ትንሽ የተወሰነ ተያየን። ከዛ በእጮኝነት ደረጃ ደግሞ የተወሰነ ጊዜ ተጓዝን። Almost እነሱ 3 አመት አስቆጠሩ። ከዛ በኋላ ወደ ትዳር ገባን። 2 አመት 5 አመት አለፈ። I think አሁን ወደ ስድስተኛው አመት